ሰላም እንደምን ዋላችሁ የአትሮኖስ ተከታታዮች። ዛሬ የምናቀርብላችሁ ፕሮግራም የላላው ማህበራዊ ህይወታችን እንዴት ይጠገናል የሚል ነው። እውን እኛ ኢትዮጵያውያን ማህበራዊ ህይወት አለን? ይህ ለአድማጮችና ለተመልካቾች የምጠይቀው ጥያቄ ነው። ማህበራዊ ትስስራችን ለመግለጽ የተለያዩ አባባሎችን እንጠቀማለን። ለምሳሌ ምን እንላለን? ተዋልደናል፣ ተዛምደናል እንላለን። እውን መዛመድና መዋለድ ማህበራዊ ትስስርን ያመለክታል? ምክንያቱም ይህን ልልበት የቻልኩት ብዙ ምክንያቶች ስላሉኝ ነው። አንደኛው የሰው ልጅ ጠጥቶም ሰክሮም ሊዋለድ ይችላል። ይህ እንስሳዊ ባህሪ ነው እንጂ ምንም አይነት ማሰብን አያመለክትም ወይ ማሰብም አያስፈልገውም ማለት ነው። ብዙ ጊዜ እኛ የምንለው እንደዚህ ነገሮች ናቸው ማለት ነው። ተዋልደናል፣ ተዛምደናል እነዚህ የመሳሰሉ ነገሮች ናቸው። እና እውነት ትክክለኛ ማህበራዊ ህይወት አለን ወይ የሚለውን ነገር ማየት ያስፈልገናል። እነዚህ ነገሮች ያስፈልጋሉ ማለት ነው። በአለም አቀፍ ደረጃ በምናይበት ጊዜ ብዙ ስታንዳርዶች ወይም መለኪያዎች አሉ። ለምሳሌ social networking፣ ምን ያህል ኔትወርካችን የጠበቀ ነው፣ የእርስ በእርስ ግንኙነታችን ለከንፈር ሳይሆን ከልባችን የሚለውን ነገር ማጥናት ያስፈልገናል። Trust of the people፣ እርስ በእርስ ምን ያህል እንተማመናለን፣ እምነትስ እንጥላለን። Accepting of our diversity የሚለውን ልዩነታችን፣ ምክንያቱም እዚህ ምድር ላይ ስንኖር ብዙ አይነት ልዩነት አለን። በጾታ እንለያያለን ሴት ወንድ በመሆን፣ እንዲሁም በሃይማኖት፣ በቋንቋ፣ በ color በመሳሰሉ ነገሮች ልዩነት አለን። እነዚህ ልዩነታችን እናከብራለን ወይ? ብዙ ጊዜ እኮ የአንድ ሰው የእሱን ሃይማኖት የኔን ሃይማኖት ግዴታ ካልተቀበልክ ብሎ የተለያዩ እዚህ መጥቀስ የማልፈልጋቸው ስድቦችና ዘለፋዎች እናካሂዳለን ማለት ነው። ሌላው trust of institution፣ የምንተማመንባቸው ማህበራዊ ህይወታችን ለማጥበቅ የምንተማመንባቸው ተቋማት አሉን ወይ? ተቋማት ብዙ ጊዜ እቁብ፣ እድር እነዚህ የመሳሰሉ ነገሮችን አሉ እንላለን፣ ግን በትክክል ለማህበራዊ ግንኙነታችን እናውላቸዋለን ወይ የሚለውን ጥያቄ ብንጠይቅ ተገቢ ይመስለኛል። Perception of fairness ወይ ደግሞ ፍትሃዊነት፣ በፍትሃዊነት ያለምንም አድሎ ለቅድም እንዳልነው ለብሄራችን፣ ለጎሳችን ወይም ለሃይማኖት ለሚመስለን ሰው ለመሳሰለው ሳናዳላ ለፍትህ እንቆማለን ወይ የሚለውን ነገር ማየት ይጠበቅብናል ማለት ነው። Solidarity ወይም አጋርነት አለን ወይ የሚለውን እነዚህ ነገሮች ያስፈልጋሉ። በአለም አቀፍ ደረጃ ምንድነው የሚባለው? Empathy የሚባል ነገር አለ። Empathy ስንል በሌሎች ጫማ አሁን አንድ የሆነ ብሄር ወይም የሆነ ሃይማኖት ወይም የሆነ ጾታ በሚደርስበት ጊዜ በትክክል ለማየት እንሞክራለን ወይ? የእሱን በሱ ቦታ ሆነን እኔ ብሆንስ if I were ብለን እናስባለን ወይ የሚለውን ነገር ማጥናት ያስፈልገናል። Sympathy empathy ማለት በሌሎች ጫማ ስር ይህ ነገር በእከሌ ላይ ሆኗል፣ በእኔ ላይ ቢሆንስ የሚለውን በትክክል እናስባለን ወይ? ወይም ህመምህ ህመሜ ነው ለከንፈር ሳይሆን በትክክል ከውስጣችን ይህ ነገር አለን ወይ? የሌላው ህመም ሌላ የሆነ ብሄር ሲጎዳ ከእኛ ብሄር ውጪ የሆነ ወይ ከእኛ ሃይማኖት ውጪ የሆነ ሰው ሲጎዳ እውን እንቆረቆራለን ወይ ትክክለኛ ስሜት አለን ወይ የሚለውን ማጥናት ይገባናል ማለት ነው። ፕሮፌሰር መስፍን ወልደማርያም ምንድነው የሚሉት? የኛ ማህበራዊ ህይወት ብዙ ጊዜ በማድፈጥ ላይ የተመሰረተ ነው ይላሉ። ማህበራዊ ህይወታችንም ፖለቲካችንም በማድፈጥ ላይ የተመሰረተ ነው።
ይሉናል። ለምንድነው እሳቸው ይሄንን የሚሉት? እንዘጭ እምቦጭ በሚለው መጽሐፋቸው ላይ እኛ ብዙ ጊዜ የምንጠላው ጭቆናን ሳይሆን ጨቋኞችን ነው የምንጠላው ይላሉ። ጭቆናን አንጠላም። እና ጭቆናን ለማስወገድ ሳይሆን የምንታገለው፣ ትግላችን ሁሉ ወይም ደግሞ ስራችን ሁሉ ጭቆናን ለማስወገድ ሳይሆን ቀጣዩ ጨቋኝ ለመሆን ነው ነው የሚሉት እሳቸው። ቀጣዩ ጨቋኝ ለመሆን ነው እንጂ እውን ጭቆናን ለመታገል አይደለም ነው የሚሉት እሳቸው ማለት ነው። ምክንያቱም ብዙ ጊዜ ቀጣይ ጨቋኝ ለመሆን ነው ትግላችን ሁሉ የሚል ጽሁፍ አላቸው። አንድ ነገር እንደውም ይሄን በማዘጋጅበት ጊዜ ከሆነ ሰው ጋር ስነጋገር ከጓደኞቼ ጋር ስለ አብሮነት በማወራቸው ጊዜ ምንድነው ያሉኝ? ኢትዮጵያ ውስጥ አብሮ መብላት እንጂ አብሮ መስራት የለም ይባላል ስላቸው፣ ኧረ እሱም ቀርቷል፣ አሁን አብሮ መብላቱም ቀርቷል ያሉኝ አሉና እውን ይሄስ ቀርቷል ወይ የሚለውን ማጤን ያስፈልገናል ማለት ነው። ብዙ ጊዜ ምንድነው ፕሮፌሰር መስፍን ወልደማርያም እንዳሉን፣ ጭቆናን እኛ ጭቆናን ለማስወገድ ሳይሆን ቀጣይ ጨቋኝ ለመሆን ነው፣ ጨቋኙን ነው የምንጠላው፣ ያ የጨቆነውን አካል ነው የሚሉት ልክ ነው። አባባሎቻችን ሁሉ ከእሱ ጋር ይሄዳሉ። ለምሳሌ ምንድነው የምንለው? ክፉ ቀን እስከሚያልፍ ድረስ እንደ ሰንበሌጥ ዘንበል ብሎ ማሳለፍ ነው ይላሉ። ያንን ክፉ ነገር ከመቃወም ይልቅ አንገትን ደፍቶ ወይም እንደ ሰንበሌጥ ለጥ ብሎ ችግሩን ማሳለፍ የሚሉ አሉ። ይሄ ጥሩ ሊሆን ይችላል፣ ግን እውን በዚህ መልኩ እናልፈዋለን ሁሉንም የሚለውን ነገር ግን ማጥናት ያስፈልገናል። ሌላው አባባላችን ጊዜ እስኪያልፍ የአባትህ ባሪያ ይግዛህ ይላል። ጊዜ እስከሚያልፍ ድረስ የአባትህ ባሪያ ይግዛህ። ማለት ጊዜ እስከሚያልፍ የአባቴ ባሪያ ከሚገዛኝ ለምን ይገዛኛል የሚለውን መጠየቅ ለምን ተሳነን የሚለው ነገሮች እነዚህን ማጥናት ወይ ደግሞ እነዚህ አባባሎቻችን ለጭቆና ወይ ለማህበራዊ ህይወታችን መላላት የእርስ በእርስ አለመተዛዘንን ሊያመጡ ይችላሉ። ምክንያቱም ምክንያታዊ እናደርገዋለን፣ ምላሽ እንሰጠዋለን ማለት ነው። ስለዚህ የላላው ማህበራዊ ህይወታችን ከታከመ ሊጠገን ይችላል ብዬ አምናለሁ። ምክንያቱም ሁሉን ነገር politicization ከ identity ጋር ወይ ከማንነት ጋር ስለምናገናኘው ነው ማለት ነው። ህግም ያስፈልገናል፣ ህግ ያስፈልገናል። የላላው ማህበራዊ ህይወታችን ለመመለስ ህግ ያስፈልጋል። ምክንያቱም ህግ ጠቃሚ ነገር ነው። አንድ የሀገራችን ጸሐፊ ነበር፣ የጥንት ጸሐፊ፣ የሃያኛው ክፍለ ዘመን ከነበሩት ምሁራን መካከል ገብረ ህይወት ባይከዳኝ የሚባል ጸሐፊ ነበርና እሱ ምንድነው የሚለው? ህግ ከሌላት ትልቅ ከተማ፣ ትልቅ ሀገር ይልቅ ህግ ያላት ትንሽ ከተማ ትበልጣለች ነው የሚለው። ምክንያቱም ያለ ህግ ከሆነ፣ ስርዓት ከሌለ ሁሉም ነገር ሊጠፋ ይችላል። ፍትህ አይኖርም፣ እኩልነት አይኖርም፣ እነዚህ ነገሮች ሁሉ አይኖሩም ማለት ነው። ስለዚህ የዛሬው ርዕሳችን በዚህ እንጨርሳለን። ምናልባት የተለየ ሀሳብ ካላችሁ እባካችሁ comment box ኣችን ላይ ጻፉልን። እናመሰግናለን።